ወንጌል ከተነበበ በኋላ ዲያቆኑ ይወጣና ጻኡ ንዑሰ ክርስቲያን ይላል። ከዛ በኋላ ተንሥኡ ይባላል። እግዚኦ ተሳሃለነ እንላለን። ካህኑ ሰላም ለኩልክሙ ይላል። ከዛ በኋላ ምእመናን ምስለ መንፈስከ እንላለን።
ጻኡ ንዑሰ ክርስቲያን።
ዲያቆኑ ይህን ይላል። ትርጓሜው የክርስቲያን ታናናሾች ውጡ ማለት ነው። የክርስቲያን ታናሾች እነማን ናቸው ካላችሁ ከሌላ እምነት ላይ ያሉ ወደ ኦርቶዶክሳዊት ርትዕት ሃይማኖት ለመምጣት ነገረ ድነትን ነገረ ሃይማኖትን እየተማሩ ያሉ ነገር ግን ያልተጠመቁትን ነው። ሃይማኖታቸውን ተምረው በእግዚአብሔር አምነው በኦርቶዶክሳዊት ሃይማኖት አምነው ትምህርታቸውን ጨርሰው እስኪጠመቁ ድረስ ንዑሰ ክርስቲያን ይባላሉ። የቅዳሴ ትምህርታችን ክፍል 53 ይቀጥላል። ዲያቆኑ እንዲህ ይላል።
ጸልዩ በኀበ ዛቲ ቤተ ክርስቲያን ቅድስት ወማኅበረነ በውስቴታ።
ምእመናን እንዲህ እንላለን።
ማኅበረነ ባርክ ዕቀብ በሰላም።
ተለማመዱ። የቅዳሴ ትምህርታችን ክፍል 54 ይቀጥላል። ዲያቆኑ ንበል ኩልነ በጥበበ እግዚአብሔር ጸሎተ ሃይማኖት ሲል እንዲህ እንላለን። ምእመናን
ነአምን በአሐዱ አምላክ ገባሬ ኩሉ ፍጥረት አብ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ አልቦ ውስተ ህላዌሁ አመክንዮ
እንላለን። የቅዳሴ ትምህርታችንን እንቀጥላለን። ይህን የካህኑን ቃል ያቃለለ የሳቀና የተነጋገረ ወይም በቤተ ክርስቲያን ፊት በክፋት የቆመ ቢኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳሳዘነው ይወቅ ይረዳ። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከአምላኩ ከእግዚአብሔር ዘንድ ይቀበላል። ከዛ ዲያቆኑ ተንሥኡ ይላል። ምእመናን እግዚኦ ተሳሃለነ እንላለን። ካህኑ ሰላም ለኩልክሙ ይላል። ምእመናን ምስለ መንፈስከ ብለን ወደ ቀጣዩ እናልፋለን። ተለማመዱት። ቀጣዩ የቅዳሴ ክፍላችን ይህ
ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ
ለሰብእ። ተለማመዱት። ቀጣዩ የቅዳሴ ክፍላችን ዲያቆኑ ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምሁ በበይናቲክሙ በአምኃ ቅድሳት ሲል ምእመናን እንዲህ እንላለን።
ክርስቶስ አምላክነ ረስየነ ድልዋነ ከመ ንታማ በበይናቲነ በአምኃ ቅድሳት።
በዚህ ጊዜ ምእመናን ማስተዋል ያለብን ይህንን በሚባል ጊዜ በአራቱ ማዕዘናት ካህናት ከካህናት ጋር፣ ዲያቆናትም ከዲያቆናት ጋር ብቻ፣ ምእመናንም ወንዶች ከወንዶች ጋር ብቻ፣ ሴቶችም ከሴቶች ጋር ብቻ ሰላምታ ይሰጣጣሉ። ወንድ ከሴት ጋር ሰላምታ አይሰጣጥም። በዚህ ሰዓት ተለማመዱት። ከዚህ በኋላ የቅዳሴ ትምህርታችን የፍሬ ቅዳሴ ወደሚባለው ወይም ደግሞ ወደ ዋነኛው የቅዱስ ሥጋውና ክቡር ደሙ የሚከብርበት የቅዳሴ ክፍል ላይ የምንገባ ሲሆን ይህ ፍሬ ቅዳሴ ይባላል። 14 ፍሬ ቅዳሴዎች አሉ። ቤተክርስቲያናችን 20 ፍሬ ቅዳሴ እንደነበርና እየተመናመነ ወደ 14 ፍሬ ቅዳሴ እንደደረሰ ይነገራል። ከዚህም ውስጥ አባ ጊዮርጊስ ዘጋስጫ የደረሰው የብቻው ቅዳሴ ማርያም ዘደረሰ አባ ጊዮርጊስ ዘጋስጫ የተባለ እንደነበርና ከ20ው 14 እንደቀረ ይነገራል። ወደ ፍሬ ቅዳሴው እንቀጥላለን። ፍሬ ቅዳሴ ሲጀመር ቅዳሴ ሐዋርያት እንዲህ ይላል። ካህኑ
እግዚአብሔር ምስለ ኩልክሙ
ሲል ምእመናን
ምስለ መንፈስከ
እንላለን። ከዛ ካህኑ
አእኩትዎ ለአምላክነ
ሲል ምእመናን
ርቱዕ ይደሉ
እንላለን።
ከዛ ካህኑ አልዕሉ አልባቢክሙ ሲል ምእመናን እንዲህ እንላለን። ብነ ኀበ እግዚአብሔር አምላክነ።
ተለማመዱ። የቅዳሴ ትምህርታችን እለትነብሩ ተንሱ ወይም የተቀመጣችሁ ተነሱ ይላል ዲያቆኑ። የተቀመጣችሁ ተነሱ ማለት ትርጓሜው ሁለት ነው። አንድም ደክማችሁ የተቀመጣችሁ ካላችሁ ለጸሎት ትጉ ተነሱ ማለት ነው። ከዛ ባለፈ ደግሞ በልባችን በሌላ ሀሳብ ሄድን፣ በልባችን ዱካ የተቀመጥን ካለን ቅዳሴ ላይ ነን ያለነው፣ ልባችንን እንሰብስብ፣ ሀሳባችንን እንሰብስብ ሲል ዲያቆኑ አዋጁን ይነግረናል። ከዛ ቀጥሎ ውስተ ጽባሕ ነጽሩ ይላል፣ ወይም ደግሞ ወደ ምስራቅ ተመልከቱ ማለት ነው። አንዳንዶቻችን ባለማወቅ ወደ ምስራቅ ወዳለበት አቅጣጫ እንሰግዳለን ወይም ሰላምታ እንሰጣለን። ምስራቀ ምስራቃት የተባለችው ግን ድንግል ማርያም ስትሆን ወደ እመቤታችን ወደ ድንግል ማርያም ተመልከቱ ማለት ነው። ወደ ምስራቅ ተመልከቱ። በዚህ ጊዜ እመቤታችንን አማላጅነቷን እያሰብን ለእመቤታችን የጸጋ ስግደትን እንሰግዳለን። ከዛ በኋላ ንነጽር ይላል፣ እናስተውል ማለት ነው። ቅዳሴውን የሚነገረውን ቃል በማስተዋል አዳምጡ ማለት ነው። ከዛ በኋላ አውስኡ ይላል፣ ቀጥሉ፣ አዚሙ ወይም ደግሞ ተናገሩ ማለት ነው። ከዛ በኋላ እንዲህ ብለን እንቀጥላለን።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
ተለማመዱት። ቀጣዩ ቅዳሴ ክፍላችን እንዲህ ይላል።
ተዘከረነ እግዚኦ በውስተ መንግሥትከ። ተዘከረነ እግዚኦ ሊቅነ። ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፊያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል
ቅዱስ። ተለማመዱት። ዲያቆኑ ካህናት እጆቻችሁን አንሱ ሲል ምዕመናን እንዲህ እንላለን።
ነአምን ከመ ዝንቱ ውእቱ አማን ነአምን። ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ። ነአምን ዕርገተከ ወዳግመ ምጽአትከ ንሴብሐከ ወንታምነከ ንስእለከ ወናስተበቍዐከ ኦ እግዚእነ ወአምላክነ። ተለማመዱት። አሜን። እግዚኦ መሐረነ፣ እግዚኦ ማከነ፣ እግዚኦ ተሳሃለነ። ተለማመዱት።
የቅዳሴ ትምህርታችን ክፍል 70 እንዲህ ይቀጥላል።
በኵሎ ልብ ናስተብቍዖ ለእግዚአብሔር አምላክነ ኅብረተ መንፈስ ቅዱስ ሠናየ ከመ ይጸግወነ
ሲል ዲያቆን ምዕመናን እንዲህ እንላለን። ምዕመናን እንዲህ እንላለን።
በከመ ሀሎ ህልወ ወይሄሉ ለትውልደ ትውልድ